አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የአረብኛ ጽሑፎን ከዚህ ወደዚህ በ4 ወር ውስጥ ብቻ መቀየር እንደሚችሉ ያውቃሉ? ናም፣ ይህ ኢኽላስ ኦንላይን መድረሳ ነው። በኢኽላስ ኦንላይን መድረሳ በተደጋጋሚ ሲሰጥ የነበረው የአረብኛ የእጅ ጽሑፍ ትምህርት ዛሬም ለአራተኛ ዙር የምዝገባውን በር ክፍት አድርጓል። እስኪ በመድረሳችን እንዴት የእጅ ጽሑፍ ትምህርት እንደሚሰጥ ላስጎብኛችሁ። በመጀመሪያ ወደ ቻናሉ እንገባለን። መርሐባ። ይሄ እንደምትመለከቱት የተማሪዎች ጽሁፍ ነው። እነዚህ ተማሪዎች አሁን የሶስተኛ ወር ተማሪዎች ናቸው። ከወር በኋላ ኢንሻአላሁ ተዓላ ይመረቃሉ ማለት ነው። የመጀመሪያ ጽሁፉን ላሳያችሁ፣ የእነሱን የመጀመሪያ ጽሁፍ ላሳያችሁ። ወደ group እንግባና ሚዲያ ብለን ገብተን ከዛ ወደ ታች ወርደን መጨረሻ ላይ እንሄድ። መጀመሪያ የለቀቁት ስር ላይ ስለሆነ ማለት ነው። ይታያችኋል አይደለ? ያው ይሄ የመጀመሪያ ጽሁፋቸው ነው። Group ኡ ጋር እንደገቡ ትምህርት ከመጀመራቸው በፊት የነበረ የአረብኛ ጽሁፍ ነው። አሊፍ ባታ ማለት ነው። እያያችሁት ነው አይደለ? ይኸው ነው። ለምሳሌ እዚህ ጋር ጧና ዟ 6 6 ቁጥር ናቸው ምናምን ብቻ አልሙሂም የመጀመሪያ እዚህ group ሲገቡ ተማሪዎች ጽሁፋቸው ይሄን ይመስል ነበር። አላህ ስብሓነሁ ወተዓላ ፍቃድ ሆኖ ከ3 ወር ትምህርት በኋላ ወደዚህ ተቀይሯል ማለት ነው። እንደምትመለከቱት ያው አረብኛ ጽሁፋቸው አሁን ገና ናቸው። አንድ ወር ይቀራቸዋል። ከወር በኋላ ደግሞ ከዚህ የበለጠ በአላህ ፍቃድ አሳምረው መጻፍ ይችላሉ ማለት ነው። ይኸው እንደዚህ ወጥቼም ላሳያችሁ፣ ወደ ታች ወርጄ ይታያል አይደለ? ይሄ ሁሉ በ3 ወር ውስጥ ብቻ ነው ለውጡ ማለት ነው። በአላህ ስብሓነሁ ወተዓላ ፍቃድ ይኸው እኒህ ነው። መርሐባ። ስለ ትምህርቱ አሰጣጥ መመዝገብ የምትፈልጉ ካላችሁ ስለ ትምህርቱ አሰጣጥ ልንገራችሁ። ትምህርቱ የሚለቀቀው በቪዲዮ መልኩ በሳምንት 3 ቀን ቪዲዮ ይለቀቃል። ለምሳሌ እዚህ አለ። ይኸው በዚህ መልኩ ቪዲዮዎች ይለቀቃሉ። እነዚህም ቪዲዮ አንድ ተማሪ ካጠና በኋላ፣ በደንብ ካጠናቸው በኋላ ፎቶ አንስቶ የጻፈውን በዚህ መልኩ ፎቶ እያነሳ ይልካል ማለት ነው። ከዛም በኋላ ያነሳውን ፎቶ ይታረምለታል። ለምሳሌ ስህተት ካለበት በምን መልኩ ነው የሚታረመው? በ record ነው የሚታረመው። ለእያንዳንዱ ጽሁፉ ላይ ያሉትን ስህተቶች እንዲያስተካክል በዚህ መልኩ record ይደረግለታል ለእያንዳንዱ ተማሪ በየግሉ ማለት ነው። በሳምንት 3 ቀን ቪዲዮ ይለቀቃል። 3 ቀን ለተማሪው ይታረምለታል የቤት ስራ። ትምህርቱ የሚቆየው ለ4 ወር ነው። በወር ወርሃዊ ክፍያ 50 ሪያል ብቻ ነው። መመዝገብ የምትፈልጉ ከስር ባለው ስልክ ቁጥር በቴሌግራም አረብኛ መመዝገብ ፈልጌ ነው ብላችሁ አናግሩኝ። ሙሉ መስፈርቱ እዛም አስታውሳችኋለሁ። ከዚህ የተለየ ሌላ አዲስ መስፈርት የለውም። ትምህርቱ በዚህ መልኩ ነው የሚሰጠው። የአረብኛ ጽሁፍ አሳምራችሁ መጻፍ ለምትጓጉ ሁሉ ይሄ ትልቅ እድል ነው። ገብታችሁ መመዝገብ ትችላላችሁ። በትምህርት አብሬያችሁ የምቆየው በማረም ከጎናችሁ በመተጋገዝ የምቆየው እኔ ወንድማችሁ አቡ አቲካ ነኝ። መመዝገብ የምትፈልጉ ገብታችሁ አናግሩኝ። የምንቀበለው ውስን ተማሪዎች ስለሆነ እንዳይሞላባችሁ ቀድማችሁ በሰዓቱ መመዝገብ ይኖርባችኋል ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።